ሰላም ሰላም የሂልቪው ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ የዛሬ ቪዲዮ የሚመለከታቸው በዋናነት የ12ኛ ክፍል ተማሪ ሆኖ ፈተና ወይም ደግሞ የመልቀቂያ ብሔራዊ ፈተናውን በኦንላይን ለምትፈተኑ ነው የሚሆነው። ስለዚህ ለእናንተ ከዚህ ቀደምም ሁለት ቪዲዮዎችን ሰርቼላችኋለሁ። በዚሁ ቻናል ላይ ልታገኙ ትችላላችሁ። ዛሬ ደግሞ ፈተና ላይ ሊያጋጥማችሁ ይችላሉ ተብሎ የታሰቡ ሰባት ዋና ዋና challenge እና መፍትሄዎቻቸውን ይዤላችሁ መጥቻለሁ። ስለዚህ ለዚህ ቤት አዲስ የሆናችሁ subscribe button ኗን ተጭናችሁ የደውል ምልክቷን on በማድረግ ሁሌም የምንለቃቸው አስተማሪ ነገሮች እንዲደርሷችሁ ማድረግ እንዳትረሱ። ሌሎቻችሁም ደግሞ የዚህ ቤት ቤተሰብ የሆናችሁ like፣ comment፣ share በማድረግ ቪዲዮ ከተመቻችሁ አጋርነታችሁን አሳዩን። ለሌሎችም ደግሞ እንዲደርስ ይህንን ቪዲዮ በተለይ 12ኛ ክፍል ተፈታኝ ተማሪዎች በየቦታው እንደዚህ አይነት መረጃዎችን ላያገኙ ስለሚችሉ share በማድረግ ለእነሱም እንድትደርሱ እያልኩኝ አሁን በቀጥታ ወደ ቪዲዮዬ አልፋለሁ። ስለዚህ ክቡራን አድማጮች፣ ዛሬ የማስደምጣችሁ ሰባቱ ችግሮች ምን ምንድን ናቸው? አንድ በአንድ እያየን እንሄዳለን ማለት ነው። የመጀመሪያው የ keyboard ችግር ሊያጋጥማችሁ ይችላል። የ keyboard ችግር እንደምታውቁት አንዳንድ keyboard ኦች ሲፈጠሩ ከ standard keyboard format ውጭ ሆነው ሊፈጠሩ ይችላሉ። ይህ ማለት ምን ማለት ነው? አንዳንድ key ዎች ወይም ደግሞ keyboard ላይ ያሉ የመጻፊያ ምልክቶች ከምናውቃቸው ቦታ ውጪ ሆኖ ልናገኛቸው እንችላለን። የዛኔ ለምሳሌ password ኣችን ላይ እንደ at ምልክት፣ hashtag፣ exclamation mark፣ question mark፣ የተለያዩ ነገሮችን እንደ ዶላር ምልክት ልትጠቀሙ ትችላላችሁ። ስለዚህ እነኝን ነገሮች ለመጻፍ በምታስቡበት ጊዜ ከምታውቋቸው ቦታዎች ውጪ ላይ ሆኖ ሊያስቸግሯችሁ ይችላሉ ማለት ነው። So እንዴት ያንን fix ማድረግ እንችላለን? እዚ ጋ እንደምታዩት at ምልክት 2 ቁጥር ላይ ነው ያለው። ነገር ግን አንዳንድ keyboard ኦች ላይ double quote ያለበት ጋር backspace ጋር ሊኖር ይችላል። So ያኔ እሱን ለመጠቀም ስታስቡ password ኣችሁ incorrect ብሎ ሊያስቸግራችሁ ይችላል ማለት ነው። Hash ም እንደዛው። So ምንድን ነው መፍትሄው? Keyboard እዚህ PC ያችን ላይ ጽፈን ማግኘት እንችላለን። On screen keyboard የሚባለው እንዴት ነው ያንን ማድረግ የምንችለው? So እዚህ start ላይ ትገቡና click ታደርጋላችሁ። Keyboard ብላችሁ ትጽፋላችሁ። Keyboard ብላችሁ ስትጽፉ እንደዚህ ይመጣላችኋል። አያችሁ? ወይም key ራሱ ስትሉ ልክ key ብላችሁ ስትጽፉ ይመጣላችኋል። እዚች ጋር on screen keyboard የምትለዋ ትመጣላችኋለች። So እሱ ላይ click ታደርጋላችሁ ማለት ነው። እሱ ላይ click እንዳደረጋችሁ እንደዚህ keyboard ይመጣላችኋል። So ይሄንን በማሳነስ፣ የኔ screen ትንሽ ስለሆነች እንደዚህ ላሳንሰውና እዚህ ጋር እንጠቀመዋለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት at ምልክት እዚህ ጋር ነው ያለው፣ exclamation mark እዚህ ጋር፣ hash፣ እነኚህን መሸምደድ አለባችሁ ማለት ነው። 1 ቁጥር ላይ exclamation mark አለ፣ 2 ቁጥር ላይ at አለ፣ ሶስት ላይ hash፣ dollar sign፣ percent፣ power፣ and asterisk፣ brackets እያለ ይሄዳል። ሌላ የምትጠቀሙት ነገር ብዙ አይኖርም ከ enter እና ከ click ውጪ ማለት ነው። Keyboard ላይ ምንም ነገር ብዙ አንጠቀምም፣ system ኡ ለዛ አይዳርገንም። ነገር ግን password ኣችንን በምንጽፍበት ጊዜ ልንቸገር እንችላለን። So አሁን ቅድም ባልኳችሁ መሰረት at ምልክት እዚህ አካባቢ ልታገኙ ትችላላችሁ፣ አንዳንድ keyboard ኦች ላይ ማለት ነው። እዚህ ከ shift አጠገብ እዚህ ጋር ሊኖር ይችላል፣ ወይም ከ enter አጠገብ እዚህ ጋር ሊኖር ይችላል። So እዚህ ጋር ያለው at ምልክት አይጽፍም። እሺ፣ እዚች ጋር ያለችው double quote እዚህ 2 ቁጥር ላይ ትሆንና አብዛኛው keyboard ላይ at ኡ ደግሞ መጥቶ እዚች ጋር በ double quote ኡ ቦታ ይቀመጣል። So ምንድን ነው የምታደርጉት? እደግመዋለሁ። At ምልክት እዚህ ጋር ቢታያችሁም እንኳን የሚሆነው እዚህ ላይ ነው፣ 2 ቁጥር ላይ ነው። So shift ን ተጠቅማችሁ 2 ቁጥርን በመንካት ታገኙታላችሁ ማለት ነው። የሌሎችም እንደዛው። ካልሆነ ግን እዚሁ ጋር ታዩና ለምሳሌ እኔ እዚህ ጋር username some number አስገብቼ እዚህ ጋር password ን የማስገባ ከሆነ፣ ለምሳሌ at 123 ከሆነ የኔ password at ኡን ለመጻፍ እዚች ጋር shift ን ትነካላችሁ፣ at ን ትነካላችሁ። ከዛ at ን ለመጻፍ on screen keyboard ላይ ዝም ብላችሁ shift ትነካላችሁ፣ at ከዛ 1 2 3 ትላላችሁ ማለት ነው። ወይም 123@40 ቢሆን 1 2 3 ትሉና shift ን ነክታችሁ at 40 ብላችሁ ትጽፋላችሁ ማለት ነው። And ም ከሆነ እንደዛው shift ን ትነኩና and ጋ ትሄዳላችሁ። Normal ቁጥርን በምጽፉበት ጊዜ ዝም ብላችሁ ቁጥሩ ላይ click ታደርጋላችሁ። Okay፣ normal ፊደልም ከሆነ እንደዛው። ነገር ግን በ shift የምንጽፋቸውን ነገሮች shift ን አንድ እንነካለን፣ ሄደን ያንን ነገር እንነካለን። Caps lock የምናደርግ ከሆነ caps lock ን እንነካለን፣ ሄደን ፊደሉን እንነካለን። ስለዚህ በዚህ መንገድ አድርገን የ keyboard ችግርን መቅረፍ እንችላለን ማለት ነው። ይሄ በጣም ወሳኝ ነገርና ሁላችሁንም ሊያጋጥሙ ወይም ደግሞ challenge ሊያደርጋችሁ ይችላል ተብሎ ከሚታሰበው ችግር ዋነኛው ነው ማለት ነው። So ወደ ሁለተኛው ከማለፌ በፊት ግዴታ ወደ system ኡ login ማድረግ አለብኝ። ስለዚህ አሁን login እናደርግና so አሁን ወደ system ኡ login አድርጌያለሁ። ወደ system ኡ login ካደረግን በኋላ ደግሞ ሊያጋጥሙን የሚችሉ ችግሮችስ ምን ምንድን ናቸው? ሁለተኛው ችግር ወይም ደግሞ challenge ይሆናሉ ብዬ እዚህ ጋር ያስቀመጥኩላችሁ ነገር ምንድን ነው? የ exam ኦቹ collapse መሆን ወይም subject ኦች collapse ሊሆኑ ይችላሉ። ምን ማለት ነው? ለምሳሌ እዚህ ጋር በዚህ account የገባሁት account ተማሪ social science ከሆነ social science ላይ click እናደርጋለን። Then እዚች ጋር እንደምታዩት እዚህ ጋር ስገቡ ከዚህ በታች ምንም አይነት subject ላይኖር ይችላል። So ይሄንን ከየት ነው የምታገኙት? ማስተዋል ስለሚያስፈልግ ማለት ነው። Okay፣ አብዛኛው ተማሪዎች ኮምፒውተር ላይ አብዛኛውን ጊዜ የማትጠቀሙ ከሆነ እንደዚህ አይነት ነገሮች challenge ሊያደርጓችሁ ይችላል ማለት ነው። So subject ኦችን ከየት ልናገኝ እንችላለን? አንደኛ እዚህ ጋር እንደምታዩት እቺ ቀስት እንዲህ ከሆነች በውስጧ ሌላ ዝርዝር ነገር ይዛለች ማለት ነው። በዚህ በኩልም ስትመጡ expand all የሚል አለ። So ወይ እሱን በመንካት እንደዚህ subject ኦችን ልታገኙ ትችላላችሁ፣ ወይ ደግሞ ይሄንን በመንካት exam ኦቹን ልታገኙ ትችላላችሁ። በሌላ ደግሞ እዚች ጋር ስትመጡ እዚጋም subject ኦችን ልታገኙ ትችላላችሁ ማለት ነው። So በዚህ መንገድ subject ኦቻችሁ ከእይታ ሲጠፋባችሁ ልታገኙ ትችላላችሁ። ይሄንንም በደንብ ማስተዋል ያስፈልጋል። ሁለተኛው concept ደግሞ ወይም ደግሞ ሁለተኛው challenge ምንድን ነው? የመፈተኛ ወይም ደግሞ የ exam answer sheet ኣችሁ የመልስ መስጫ ወረቀት ወይም ደግሞ ቦታው ሊደበቅባችሁ ይችላል። ያንን እንዴት ነው ማግኘት የሚችለው የሚለውን ነው የማሳያችሁ ማለት ነው። So ያንን ለማግኘት መጀመሪያ ላይ ወደ exam ኣችን ሄደን exam ኡን መክፈት ይጠበቅብናል። So ለምሳሌ history ሊሆን ይችላል። History ከዚህ በፊት ተጠቅሞበት ስለነበረ re-attempt quiz የሚል አለ። እናንተ ጋር attempt quiz ብሎ ለመጀመሪያ ጊዜ ይመጣል ማለት ነው። ስለዚህ እዚች ጋር ያችን password መሞከሪያ password 1234 ነው እንደምታውቁት፣ እሱን start እለዋለሁ። So አሁን ያልኳችሁ concept ወይም ደግሞ ጥያቄው ቢጠፋባችሁ ያልኩት ቦታ የትኛው ነው? ይሄ area ነው ማለት ነው። አሁን የምታዩት እዚህ ጋር exam overview ብሎ ያለው ነገር answer sheet ነው። So ይሄ answer sheet ምን ሊሆንባችሁ ይችላል? እዚች ጋር ሊደበቅ ይችላል። Okay፣ ሊደበቅባችሁ ይችላል። አንዳንድ screen ላይ automatically እየሰራችሁ በምትሄዱበት ጊዜ እንዲህ collapse ሊሆን ይችላል ማለት ነው። So የት ነው የምታገኙት? በዚህ በቀኝ በኩል ይሄኛው arrow ቀስት አለ። So እሱን በመንካት መልሶቻችሁን ልታገኙ ትችላላችሁ ማለት ነው። ይህንንም በደንብ ማስተዋል ያስፈልጋል። አራተኛው ደግሞ ምንድነው? መልሶቻችሁን ሰርታችሁ ከጨረሳችሁ በኋላ ወይም ደግሞ ሳትጨርሱም እንደ አጋጣሚ እየሰራችሁ ድንገት እችኛዋን button ወይም link ብትነኩ፣ finish attempt የምትለዋን ነገር ብትነኩ እንዴት ወደ ጥያቄው መመለስ ትችላላችሁ የሚለው ነው። ለምሳሌ እዚጋ መልሶቻችንን ከሞላን በኋላ next እንላለን። So አሁን እዚች ጋር finish attempt አልኩኝ። እንዴት አድርጌ ወደ ጥያቄዎች መመለስ ይችላሉ። So እዚህ ጋር ከደረሳችሁ እንደዚህ finish attempt ብላችሁ መልሶቻችሁ ይህንን መልሳችኋል፣ ይህን አልመለሳችሁም የሚለውን ያመጣላችኋል። ያልመለሳችሁትን ነገር ድንገት ካያችሁ ወደ ጥያቄውን ለመመለስ return to attempt የምትል button መጨረሻ ላይ አለች። ስለዚህ እቺን በመንካት ነው ማለት ነው ወደ ጥያቄ የምንመለሰው። ከዛ እዚ ጋር click እናደርግና ያልሰራናቸውን ጥያቄዎች እዚ ጋር መተን በመምረጥ ያንን ጥያቄ attempt እናደርጋቸዋለን ማለት ነው። ሌላኛው challenge ይሆናል ብዬ የማስበው ይሄኛው ትንሽ ቀለል ሊል ይችላል ወይም የተለያዩ አማራጮች አሉት። ይሄ ምንድን ነው? መልስ እንዴት ትቀይራላችሁ? A ሞልታችሁ B ለማድረግ ብትፈልጉ እንዴት ነው ያንን ማድረግ የምትችሉት? ምንም የትኛውም ጥያቄ ሊሆን ይችላል። እስከ 100 ከሰራችሁ በኋላ መታችሁ ሁለተኛ ጥያቄ ለመቀየር ካሰባችሁ ሁለተኛ ጥያቄ ላይ click ታደርጋላችሁ። መቀየሩን ግን እዚህ ጋር መታችሁ check ማድረግ አለባችሁ። አሁን እኔ click አድርጌያለሁ ግን አልተቀየረም። ስለዚህ system ኡ ቶሎ respond እያደረገ ስላልሆነ በድጋሜ ቁጥሩ ላይ በደንብ እንነካለን ማለት ነው። እንደዚህ ልክ እንደዛ ስንነካው question number 2 ብሎ መጥቶልኛል። So ይሄንን ለመቀየር የተለያዩ ኦፕሽኖች አሉ። እዚ ጋር ዝም ብለን B ላይ ማድረግና ወይም clear my choice የምትለዋን clear አድርገን ድጋሜ መተን እዚ ጋር መምረጥ እንችላለን ማለት ነው። Okay፣ እንችላለን። ፍላግም ሪሙቭ ማድረግ በዛው መንገድ ነው የምናደርገው። እንደውም ስድስተኛ እንደ problem ብዬ ያስቀመጥኩት ነገር flag ነው። እዚ ጋር B አድርጋችሁ flag question ብታደርጉና next ብትሉ ይህን flag እንዴት ነው ልታጠፉ የሚችሉት? ወይም warning ምልክት ነው። ይህንን ጥያቄ ደግሜ ልሰራ እችላለሁ ብላችሁ ካለፋችሁት ማለት ነው። እንግዲህ አሁን እዚህ ጋር ቃል የማልገባላችሁ ነገር flag ኡ እንዳለ finalize ባደርገው ምን ሊፈጠር ይችላል ብትሉኝ፣ በእኔ ግምት system ኡን እኔ ስላልሰራው ውጤቱን ሊይዝላችሁ ይችላል እራሱን የመለሳችሁትን መልስ። ነገር ግን እዚህ ጋር system ስለሆነ ሪሙቭ ፍላግ የሚል ነገር ስላለ ሪሙቭ ብታደርጉ የተሻለ ይሆናል ማለት ነው። ስለዚህ እሱን ደግሞ ሪሙቭ ለማድረግ ምን ታደርጋላችሁ? እዚች ጋር ጥያቄው ላይ click ታደርጉትና ሄዳችሁ እዚህ ጋር ሪሙቭ ፍላግ ትላላችሁ፣ መልሳችሁን ታጸድቃላችሁ ማለት ነው። ከዛ next ስትሉት ወደ ቀጣይ ጥያቄ ይሄድላችኋል። የመጨረሻውና በጣም ሁላችሁም ማሰብ ያለባችሁ ወይም ማስታወስ ያለባችሁ ሁሌም ማለት ነው፣ ይሄ በእርግጠኝነት ሊከሰት የሚችል ማንኛውም ጎበዝ ተማሪ ሊፈጥረው የሚችል ስህተት ነው የሚሆነውና so ይሄንን ሁላችሁም በአጽንኦት ወስዳችሁ በደንብ መገንዘብ ወይም ደግሞ ማስታወስ ያስፈልጋል። ፈተና ላይ ችኮላ አያስፈልግም። አንዳንዶቻችን ሰዓት ሊያልቅብን ስል ወይም ደግሞ እንዲሁ ለመውጣት የምንቸኩል ሰዎች ስለምንኖር አንድን ጥያቄ ከሰራችሁ በኋላ finish በምትሉበት ጊዜ ሁለቴ ነው finish ማለት ያለባችሁ። So ያንን መርሳት የለባችሁ ማለት ነው። ለምሳሌ look፣ finish attempt ብለነው እዚች ጋ ይሄ ነገር ይመጣል። ወደ ታች ስትወርዱ መጨረሻ ላይ አንዴ finish attempt ስትሉት submit all የሚል አለ። እዛው ጋር ብቻ finish attempt ብላችሁ የሚያልቅ አይነት ነገር አይደለም። Submit all አለ። እቺንም ነክታችሁ የሚያልቅ ነገር አይደለም። Okay, so እቺን ነክታችሁ በሩጫ መሮጥ አያስፈልግም። እዚ ጋር በእርግጠኝነት finalize ማድረግ ትፈልጋላችሁ ወይ እያላችሁ ነው። ስለዚህ yes ስትሉት ይኸው እዚ ጋር submitted ብሎ submit ያደረጋችሁበትን ጊዜና ሰዓት ወይም ቀንና ሰዓት እዚ ጋር ያስቀምጥላችኋል። በዚህ መንገድ እርግጠኛ ሳትሆኑ መውጣት አይጠበቅባችሁ ማለት ነው። ስለዚህ ክቡራን የቻናሌ ቤተሰቦች የሆናችሁና የ12ኛ ክፍል ብሔራዊ ፈተና ተፈታኞች ሁላችሁም exam ላይ በምትሆኑበት ጊዜ ምንም አዲስ ነገር ስላሌለው ይሄ system ተረጋግታችሁ መስራት፣ የ mouse አጠቃቀማችሁን ከወዲሁ በደንብ አድርጋችሁ እንዲቀላጠፍ ማድረግ ይጠበቅባችኋል። ከዚህ በተረፈ አሁን ያልኳችሁን ነገሮች በደንብ አድርጋችሁ አስተውላችሁ በአይምሯችሁ ይዛችሁ መግባት ይጠበቅባችኋል። ሌሎች ነገሮችን እዚህ system ላይ find out ካደረግኩኝ በዚሁ ቻናል ቪዲዮ እለቅላችኋለሁ። መልካም ምኞቴን ነው የሚገልጽላችሁ። ሁላችሁም የተሳካ ውጤት እንድታመጡና የቤተሰቦቻችሁ መልካም የሆነ ፍሬ ሆናችሁ እንዲያገኟችሁ ከልብ እመኝላችኋለሁ። ሰላም ሁኑ። ለዚህ ቤት አዲስ የሆናችሁ subscribe ማድረግ እንዳትረሱ። ቪዲዮ ደግሞ ምለቃቸው ሌሎች ቪዲዮዎች ጠቃሚ ነው ብላችሁ ካሰባችሁ ለሌሎች ጓደኞቻችሁም እንዲደርስ share ማድረግ እንዳትረሱ። ይመቻችሁ።